ምን ሆነህ ነው? ፊትህ ልክ አይደለም። በሰላም ነው የፈለግከኝ?
ምንም ሰላም የለም። ምንም ማታ እንቅልፍ ሳልተኛ ነው ያደርኩት።
እንዴ ለምንድን ነው ያልተኛኸው?
ሄለን ባለች ነገር የተነሳ ምንም ሰላም አጥቻለሁ።
ምንድን ነው ያለች?
ምንድን ነው እንደ አዲስ የምትሆኚው? ትላንትና አብረን አይደል እንዴ ሰማነው? ሁሉን ነገር ለያሬድ እነግረዋለሁ ምናምን ነገር ያለች በጣም እንቅልፍ ነስቶኛል።
አልገባኝም። ለእኔ ተቆርቁረህ ነው ወይስ ጠርጥረኸኝ ነው እንቅልፍ ያልተኛኸው?
እሱን አላውቅም።
ጠርጥረኸኝ ከሆነ ታዲያ ለምን ሄለንን ጠርተናት ምን ለማለት እንደፈለገች አንጠይቃት?
አግኝቻት ነበረ፣ ግን ምንም ልትነግረኝ ፈቃደኛ አይደለች።
ምናልባት የምትነግርህ ነገር ባይኖራት ይሆናል።
እኔ ግን አይመስለኝም።
ምን? ያ ማለት እኮ እኔን እየጠረጠርከኝ ነው ማለት ነው።
ጸጋ፣ አላቅም አልኩሽ እኮ።
ያሬዶ ግን የምርህን ነው? እኔ በአንተ ላይ መጥፎ ስራ እንደሰራው ነው የምታስበው?
እሺ ቆይ ሄለን ለምን እንደዛ አለች?
እሱን እኔ በምን አቅላታለሁ?
ታዲያ እሺ በተለያየ ጊዜ ታሬ፣ ቤዛ፣ ሹቻ በቅርብ ያለ ሰው ተጠንቀቅ ያሉኝ ለምንድን ነው?
ያሬድ፣ እሱንም አላውቅም።
ምን አይነት ነገር ነው በፈጣሪ?
ትሰማለህ ያሬድ፣ እኔ እናንተ ከተዋወቅን ጊዜ ጀምሮ አንተን ሊያጠቁ ከሚፈልጉ ሰዎች ስከላከልልህ ኖሬያለሁ።
ጸጋ፣ እሱን እኮ አውቃለሁ።
አሁን ግን ከኔ ይልቅ ሰዎችን ማመን ጀምረሃል።
እሺ ጸጋ፣ እኔ ምን ላድርግ? እኔም እኮ በጣም ግራ ገባኝ።
እሱን አላውቅልህም፣ ግን ደግሞ የእነሱን ወሬ እየሰማ መተህ ስትደነፋብኝ የቻልኩ ወንድምነትህን ብዬ ነው። ገባህ?
ምን ጸጋ፣ እኔ ነው እንደዚህ የምትናገሪኝ?
አዎ ያሬድ፣ አለመታመን መጠርጠር እንዴት እንደሚያስጠላ አልገባህ?
እኔ እኮ ወድጄ አይደለም።
ምናልባት አርክሰህ ያየኸኝ እህትነቴን የረሳኸው ሲቸግረኝ መጥቼ ብር ስለምጠይቅህ ነው።
ኧረ በጋሽ ጸጋ፣ ምንድን ነው የምታወሪው?
የተሰማኝን ነገር ነው የማወራው። እኔም እኮ ሰው ነኝ፣ ይሰማኛል።
እሺ በቃ ይቅርታ።
ከዚህ በኋላ አጠገብህ አልደርስም።
ምን?
አዎ ያሬድ፣ ቆም ብለህ ማሰብ ይኖርብሃል።
እሺ ወዴት ነው?
ከዚህ በኋላ ከማያምነኝና ከማይረዳኝ ሰው ጋር መቆየት አልችልም።
ስፖርት ባልሰራ እኮ ገላኛለች።
እሺ ቁጭ በል አሁን።
ኧረ ይልቅ አንቺ ቁጭ በይ።
እስቲ በቃ አንቺ ቁጭ በይና እኛ ዞር ዞር ብለን እንመጣለን።
በቃ እኔ ጠቅ ጠቅ አድርጌ ይዘናት እንመጣለን።
እስከዛ ሻይ ቡና ምናምን ጠጪ። ነፍሴ የሆነ ነገር ጨርሽ።
ነገር ካለ ግን ደውሉልኝ። እሺ።
ንቅንቅ እንዳትይ ደግሞ አንዱ ደግሞ
የትም አልሄድም፣ ግን ደውሉልኝ። እሺ።
ይዘና መጣ። ንቅንቅ እንዳትይ።
እኔ አላምንም። ቤዛ።
እንዴ ኪሩ፣ እዚህ ምን ታደርጋለህ?
ደብዳቤ ልሰጥሽ።
ምን?
ቆይ አንቺ ራስሽ ምን ታደርጊያለሽ እዚህ?
መጀመሪያ አንተ ንገረኝ። እኔ እኮ አላምንህም። እየተከታተልከኝ ነው?
ኧረ ቤዛ አረጋጊው። ደግሞ ለምን እንደምከታተልሽ? እኔ ከጓደኞቼ ጋር እኮ ፈታ ልል ነው የመጣሁት።
የምርህን ነው?
አዎ ቤዛ የምሬን ነው። ግን አንቺ ምን ሆነሻል? ፊትሽ እኮ ጥሩ አይደለም።
እኔማ አንዲት ጓደኛዬን ፍለጋ ነበር የመጣሁት።
ከማን ጋር?
ከጓደኞቼ ጋር።
ታዲያ የታል ጓደኞችሽ?
አይ እኔን ሲደክመኝ እነሱ ሰፈሩን ሊፈልጉት ሄደው ነው።
የምርሽን ነው?
አዎ የምሬን ነው።
እሱ እሺ፣ ግን ቤተሰቦችሽ እንዴት ፈቀዱልሽ?
አይ ማሚ እዚህ የሆነች ጓደኛ አለቻት እና የእሷ ልጅ ተማምና ነበር የላከች። ግን እሷ ስልኳን ብደውልም መጣው መጣው አለችኝ። አሁን ደግሞ ጭራሽ ስልኳ አይሰራም። ምን እንደማደርግም አላውቅም።
እና እሺ ቆይ እኔ ምን ልርዳሽ?
ምንድን ነው 05 የሚባለውን ሰፈር ታውቀዋለህ?
ያው ብዙም አላውቀውም፣ ግን ጓደኞቼን ጠርተናቸው ሊያደርሱን ይችላሉ።
እርግጠኛ ነህ ኪሩ?
እርግጠኛ ነኝ።
በቃ እንደዛ ከሆነ ለነቀስቴ ልደውልላቸውና አብረን እንሂዳ። ግን ማላስቸግር ከሆነ።
ኧረ ጣጣ የለውም።
እሺ።
ና በቃ በዚህ ነው።
አንተ በዚህ ጋር ነው ያለው።
አንተ ያማል እንዴ? ሰውየው እኮ በስተቀኝ በኩል እኮ ነው ያለው።
እኮ እዛ ጋር ነው ያለው።
ቀስቴ ቆይ እናንተ ግን እንዴት ነው መግባባት የምንችለው?
አሁን ሳልፈርሽ አብረኝ ትሄዳለህ ወይስ አትሄድም?
ያማል እንዴ? እኮ ወደ ፍቅር ሐይቅ የሚወስደው መንገድ እኮ ነው።
ቆይ ደግሞ እሱ እንዴት አወቅከው?
ይፋጃሉ ያን ከነገር ስገምት በዚህ ነው በቃ የሚሆነው። ፍቅር ሐይቅ እንዲህ ነው የሚሆነው።
ቆይ አንተ ልጅ ዶሮ የበግ ነጋዴ ነበርክ ልበል?
እንዴት እንደዛ አልክ?
ሁሉ ነገር ግምት ሲሆንብኝ ነዋ።
ተው ግን ቀስቴ ተው ተው። ችግሬ ችግሬ ብዬ ከዛ ድረስ ተንከራትቼ በመጣው እንዲህ ትለኛለህ አንተ? ተው።
ቤዛ ደወለች። Hello ቤዛ።
Hello ቀስቴ፣ የት ናችሁ?
ምን አውቃለሁ ብለሽ ነው ቤዛ?
አይ እጭ ቀላል 22 ነን።
አንተ ዝም በል እስኪ። ኧረ ሰፈሩን በጭራሽ ልናገኘው አልቻልንም እኮ።
ኑ በቃ እዚህ የሚረዳን ሰው አግኝቻለሁ።
እናትሽ የላከቻት ልጅ ነች?
አይ ኧረ እሷ አይደለችም፣ አዲስ አበባ ማውቀው ሰው ነው።
የምርሽ ነው ቤዛ?
አዎ የምሬን ነው። ባይሆን ቶሎ ነው።
እስታይል
ምን እያለች ነው?
የሚረዳን ሰው አግኝቻለሁና ኑ እያለች ነው።
ከእኔ የተሻለ ሰው የምርህን ነው? በቃ እዚህ ተወልዶ ያደገ መሆን አለበት እንጂ።
ኧረ ቦቸራ በቃ ፈራፍን ዝጋ፣ ስታደክመኝ ነው ያልከው።
እሺ ለአንተ ሲባል ግን በቃ በዚህ ጋር አቋራጭ መንገድ አለች፣ ቶሎ ጣ ብለን እንደርሳለን።
አንተ በዚህ ጋር እኮ ነው ጥለናት የመጣ ነው።
እሺ ቀስቴ አቋራጭ እንኳን አታውቅም። ይሁን እሺ ና ለአንተ ስል።
ህፃነ ቂርቆስ ተመስገን። ቦቺ እንዳሰቃየኝ አዙሮ አዙሮ እጄ ላይ ጠብ። አሁን ምን ያመጣል?
እኔ እኮ ጉራውና ስራው ነው አልገናኝልሽ ያለኝ።
አሁንማ ማን ይሰማል? በቃ እጃችን ላይ ወደቀ የኔ ፔፕሲ ምናምን እያልን የሌለ ነው በ mood ማሰቃያት።
ይምጣ ብቻ ማን ይፋቷል? ጭንቅላቱን ነው ፈታለት።
አሁንማ በቃ አበቃለት።
ምን አለ ይሄ ነገር ያጋጠመ ቦቺ ሲሆን አንተም በሆነ።
ማለት ምን ልታረግ?
ናላን ነበር እንፈታልህ።
አንተ ደግሞ አታብዛው እሺ።
ምን ነው ስለ አመዴ ሲነሳ ቆረቆረሽ እሳ እ
እንዴ እንዴት አይቆረቁረኝም? ፍቅረኛ እኮ ነው። እሺ።
ኧረ ላሽ ምን እሺ ነው ልታገኘኝ የምሞክሪው?
አንተማ እኮ መንገድህን መርጠሃል።
ስለምን መንገድ ነው የምታወሪው?
ደብሬ በፒያሪ ተፈርሻ ፊት ምናምን ካልካች ጋር እየተጀናጀንክ መሆኑን ማላቅ ነው ይመስልህ?
ኧረ ላሽ ይህንን ደግሞ ማን ያፈላልሽ?
እሱ ምን ያደርግልሃል?
ይሄ ሻታ ማስተር ነው አይደል የቀደደልሽ?
እ ማስተር እንዴ ደግሞ ከቹቻ ውጪ ማስተር አለ እንዴ? ቆይ ማን ነው እሱ?
ቦቼን ማለቱ ነው።
ብቻ እዚሁ በዚሁ ስም አወጥታችሁለት ባልሆነ።
እና ታዲያ ይቀርለታል?
ይልቅ አሁን አታስቀይስ። የሞትክባት chick ማን ነች?
አታስቢ፣ ሄርሜላ አይደለች።
አንተ ያማል እንዴ?
ደግሞ ምን ሆንክ?
ለምን የሰላም አየር ተነፈሳችሁ ነው እንዴ የምትለን?
የሄርሜላን ስም ስላነሳው ብቻ እንዳይሆን።
ጭራሽ ደገምከው።
ቆይ እኔ ይህን ስም የማልሰማበት የት ልሂድ?
እንደውም እኔ እነግርሻለሁ የሞተባት chicks ሄለንን አወቅሻት? ያስናቀች ጀለስ።
ምን ሄለን ነው ያልከኝ?
አዎ ራሷን ሄለን።
አሁን አማረልኝ ብለህ ነው አይደል የዘረገፍከው?
እሰይ አማረልኝ ብለህ አይደል ስንት ነገር ስትዘረግፍ የከረምከው?
ቆይ ቆይ አንዴ፣ እያወራችሁ ያላችሁት ሄለን ማለት የቤዛን ጓደኛ ነው አይደለ?
አዎ ምን እሺ።
አንተ ልጅ ቆይ ምን ስትል ነው ከእሷ ልጅ ጋር የተነካካኸው?
ምን ነው ፋውለኛ ነች እንዴ?
አይ እንደሱ እንኳን አይደለም።
የኔ ፒያር ከላም ሳረግሽ የሌለ ጋቢነሽ ደብሮታል። ምን እሺ ቸከሷ ፋውለኛ ነች እንዴ?
ያው እኔማ ፍቅረኛ ያላት ብዬ ነው።
ያሬድን ነው እንዴ?
ጭራሽ እሱንም እያወክን የገባህበት።
ገና መች ገባሁ ብለሽ ነው?
እና ምን እያደረክ ነው?
እንደ ምጣድ ዳርዳሯን እያዞርኩ ነው።
ቆይ ወይዬ ብላለች እንዴ?
አረ ገና ነን።
እና ምን እሺ
ገባኝ። አሁን በቃ የሆነ ቦታ አግኝተሻት ደፍቀሻት ነዋ።
አይ ግን የሆነ ጊዜ ከሶሲ ጋር ደርቤ ሆኖ ነበር እና እሱ ትዝ ብሎኝ ነው።
በማን ነው ደርቢ የሆኑት?
በዴፍ።
ኧረ ላሽ የምርሽን ነው የኔ ፒያር?
አዎ የምሬን ነው። ግን ነገሩ ብዙም ስር ሳይሰድ ዴቭ ራሱን አስተካከለ።
አረ ደግ አደረገ። እሱ ራሱን ባያስተካክለው ኖሮ እኔ ምን ይውጠኝ ነበር።
ቡሌ መለቃቀም ግን ነፍስሽ ነዋ።
Brother፣ አንተ የቡሌን ጣም ስለማታውቀው ነው።
በነገራችን ላይ የኔ ፒያር አስናቀች ራሱ የሌለ ሞታበታለች።
አስናቀች ማለት ጸጋ ነች አይደለ?
አዎ ጸጋ።
አዎ እንደውም ዝም ብዬ ሳስበው ከእሷ ጋር match የምታደርጉ ይመስለኛል።
ምን አልሽ የኔ ፒያር? ቆይ ምን በደልኩሽ?
አረ ምንም አልበደልከኝም።
ሳላቆማ የሆነ ነገር በድዬሻለሁ እንጂ ዝም ብለሽማ አታሟርችም።
ቆይ ስለመሟረት ነው የምታወራው?
ጸጋ ጋ match ታደርጋለህ ማለት ማሟራት አይደል እንዴ?
እሱማ ልክ ነች እኮ። ዝም ብዬ ስሾፋችሁ ከለራችሁን ለ match ነው የሚያደርገው።
እስቴ ከአቡሻ ጋር መሳፈጥ ምን እንደሆነ ባላሳየ እኔ አቡሻ አይደለሁም። እሺ
ምን ልታረግ?
ያሬድ ለምን ታስጨንቀኛለህ?
ምንም አላስጨነቅኩሽም እኮ፣ በቃ ስለ ጸጋ የምታውቂው ነገር እንዳለ ንገሪኝ እኮ ነው የምልሽ።
እሺ ስለ ጸጋ ምንድን ነው የምነግርህ?
እስከ ዛሬ የሰራሽውን ተንኮል ለያሬድ እናገራለሁ ያልሽው ምን አይነት ተንኮል ሰርታ ነው?
እኔ በቃ ስለ ምንም አይነት ተንኮል ስለሰራችሁ ነገር የማውቀው ነገር የለም አልኩ እኮ።
እንደምታውቂ በጣም እርግጠኛ ነኝ።
ቆይ ትናንት በስልክ እንደዛ ስላልኳት ብቻ ነው?
አይደለም።
እና ታዲያ?
እስከ ዛሬ ቤዛም ታሬም ቹቻም በቃ በጉያ ውስጥ ያለው ሰው ተጠንቀቅ እያሉ ይነግሩኝ ነበር።
እና?
እኔ ግን በቃ ጸጋ መጠራጠር ስላልፈለግኩኝ በቃ ዝም አልኳቸው።
እነሱ ስላሉ ነገር እነሱ መጠየቅ እየቻልክ ለምን እኔን ታስጨንቀኛለህ?
የማስጨንቅሽማ ጸጋ ስለምታደርጋቸው ነገሮች ከማንም በላይ አንቺ ስለምታውቂ ነው።
እኔ ስለማውቃቸው ነገሮች በሙሉ ነግሬሃለሁ። ከዚህ በላይ ደግሞ ልነግርህ ስላልቻልኩኝ በጣም አዝናለሁ። እሺ።
ቆይ እወድሃለሁ ትይኛል ነበር ስለዚህ የምር የምትወጂኝ ከሆነ ለእኔ መከላከል አለብሽ።
ያልኩ እንደሆነስ? እኮ ከጸጋ ነው የምከላከል?
አዎ ከጸጋ።
ሰማለህ ያሬድ፣ እኔን ከምታስጨንቀኝ እራሷን ጠርተህ የምፈልጋቸው ነገሮች መጠየቅ ትችላለህ። እሺ መልካም ቀን።
ሄለን፣ የምታውቂው ነገር እንዳለ በጣም እርግጠኛ ነኝ። እኔ ያሬድ ደግሞ በራሴ መንገድ አጣራለሁ።
እስኪ ተረጋጋ ቤዛ፣ እንጠብቃት።
እስኪ ደረስን እኮ። እሺ ቆይ አሁን የት ብለን ነው የምንሄደው? በእናትህ።
ለእሱ ምንም ችግር የለውም ቤዛ፣ ቦቼ ስላለ እሱ ያሳየናል።
ምን አልከኝ? ቀስቴ?
አሁን ፎንቃ ያለችበት የተባለው ሰፈር ትወስደናለህ።
ማኔ ደርሰናል እንዴ?
አዎ ደርሰናል።
አንተ ያማል ምንድን ነው የምታወራው?
እኔ እኮ ምሳ የምንበላበት ሀገር የደረስን መስሎኝ ነው።
ቆይ የምርህን ነው ቦቼ? ይሄን ነገር አታውቀውም?
እና ታዲያ እኔ ማውቃት ይፋጃል የሚለኝ ነው ሐዋሳን ብቻ ነው እንዴ?
ምን ብቻ ሐዋሳን አላውቃትም እያልከኝ ባልሆነ።
ያንተ ያማል እንዴ? እኔ ለራሴ በቃ ከገጠር አዲስ አበባ ገባሁ። ሌላ ምንም የማውቀው ነገር የለም እንዴ።
አንተ ግን ምን አይነቱ እንከፍ ነህ? በፈጣሪ ያማል እንዴ?
የፈለግሽው ማለት ትችያለሽ። እንግዲህ እውነታ ሐዋሳ እኔን አታውቀኝም፣ እኔም ሐዋሳን አላውቃትም።
ቆይ የፍቅር ሐይቅ አሞራ ገደል እያልክ ስትቀደድ የነበረው አንተ ያማል እንዴ?
ይፋጃል ሲል ሰምቼ ነዋ።
ቀስቴ በእናትህ ተወው በቃ።
ወይኔ ቀስቴ፣ አንተ መጫወቻ አልሆን።
አሁንም እኮ ችግር የለውም በቃ እኔ በት በት ብዬ ፎንቃ ያለችበት ድረስ ይዣችሁ እሄዳለሁ።
ማ አንተ?
አሁን
አልቀረብህም። እሺ ምን ይመስላል በእናታችሁ?
አሁን በቃ ጣጣ የለውም። ተከተሉ።
እየሰማሁ ነው። ቀጥል።
አሁን ሐዋሳ ደርሰናል።
ቤዚ ደህና ነች አይደል?
ደህና ናት።
በምን አይነት ሁኔታ ውስጥ ነው ያሉት?
አሁን ከመናኸሪያ እየወጣን ነው፣ ግን ሳያቸው ምንም አገሩ የሚያውቁት አይመስሉም። ግራ እየተጋቡ ነው።
እንዴ ሐዋሳን ያውቃታል የተባለው ልጅስ?
ኧረ እባክህ ምንም የሚያውቁ አይመስለኝም። መኪና ውስጥ ራሱ ሻታ እየበረገደ ነው የመጣው።
የምርህን ነው?
አዎ የምሬን ነው። አሁን ራሱ ግራ ገብቷቸዋል።
ወይዳ እቺ ቤዛ የምትባል ልጅ ምን እንደሚሻላት
እሱን አላውቅም፣ ግን አሁን መሄድ ይኖርብኛል። እየሄዱ ነው፣ መከታተል አለብኝ።
ኪሩ።
አቤት ያሬድ።
ምናልባት የተቸገሩ ከመሰለ ለሆነ ጉዳይ ሐዋሳ እንዴት ካስመሰለ ነገራቸውና ቤዛን ቀርበህ እርዳቸው። እሺ?
አብሯት ያለው ልጅ የሚረዳኝ ይመስላል።
ትዕዛዝ ነው።
አይ መሬት ያለ ሰው። ለማንኛውም ስልኩን ልዘጋው ነው።
ግን ቶሎ ቶሎ እየደወልክ ያለችበት ሁኔታ ታሳውቀኝ። እሺ?
ስታይልሽ።
ማን ብዬ ልሰይምሽ? ምኑን ትቼ ማን ልበልሽ? እጹብ ድንቅ ልጅ ነሽ። እንዴት ነው ድምፅ?
ወይ ሚኪ ሳልነግርህ።
ምኑ?
አባረርካቸው እኮ።
እነማን?
ድምፅህን ሰምተው የወደቁትን ወፎች ነው።
ኧረ እባክህ።
ወይኔ በጣም ቆይ ይህች ልጅ ለምንድን ነው የማትፋታኝ?
ማናት? ምን አባቷ ትሰራለች እቺ ደግሞ እዚህ?
እሱንማ አንተን ልጠይቅህ እንጂ።
ምን ማለት ነው የኔ ፒያር?
እንጃልህ።
የኔ Black Forest ድሮም እኮ በእኔ እንደማጨክንብኝ።
ምንድን ነው?
ምን ማለት ነው?
ጥያቄው እኮ ግልጽ መሰለኝ።
ይቅርታ የኔት፣ እያናገርኩት ያለሁት እሱን ነው። ሲጀመር አንቺ እሱ ጋር ምን ትሰሪያለሽ?
ምን እያደረግኩ ነበር? እኔ እንጃ።
እሱን አንቺ ብትነግሪኝ አይሻል?
አዎ አስታወስኩት። አንዲት ጓደኛችን ጠፍታ እሷ ልንፈልጋት ነው እዚህ የመጣሁት።
አሁን ሚኪን ብቻውን ላናግረው ስለምፈልግ ከዚህ ሂጂ።
እሺ የኔ እመቤት።
የኔ ፒያር የትም አትሄጂም።
ልቀቀኝ። ሲጀመር መገኘት ያልተገባኝ ቦታ ነው የተገኘሁት። ስለዚህ እሄዳለሁ።
ጎበዝ ልጅ፣ እንደሱ ነው የሚደረገው። እሺ
ስማ ሚኪ፣ የምትልን በትክክል አድርግላት። እሺ?
የኔ ፒያር ምን አድርግ ነው የምትይኝ?
አሁን የምለውን ነገር ታደርጋለህ ወይስ አታደርግም?
እሺ አደርጋለሁ።
እንደሱ ይሻልሃል።
የኔ Black Forest ብታይ ልታገኘኝ እንደፈለግ ሰማ ማመን አልቻልኩም።
ቆይ ማን ነው እንደዛ ያልሽ?
አቡሽ የሚባለው ጓደኛ ነው።
አቡሽ ነው ያልሽ?
ነው አቡሽ።
ቆይ መቼ ነው እንደዛ ያልሽ?
Hello ሄርሜላ።
አቤት፣ ማን ልበል?
አቡሻ ነኝ፣ የሚኪ ጓደኛ።
አወቅኩ። ምን ፈልገህ ደወልክ?
ሚኪ የሆነ መልእክት እንድነግርሽ አዞኝ ነው።
የምን መልእክት ነው?
ማለት በቃ ባለፈው ባልሽው ጉዳይ ላይ ብዙ አስቦበት መገናኘት ፈልጎ መደወል ግን ፈራ።
ለምንድን ነው የሚፈራው?
በተደጋጋሚ አስቀይሜያታለሁ፣ ምን ብዬ ደውልላታለሁ ብሎ ሲጨነቅ እኮ ነው እኔ ደወልኩልሽ።
የምርህን ነው አቡሽ?
ሄርሜላ ሞቼ የምሬን ነው።
Oh my gosh፣ የእኔ Black Forest በፍጹም እንደዚህ ያስባሉ ብዬ አላሰብኩም ነበር።
ለማንኛውም በጣም ሊያገኝሽ ይፈልጋል።
እንደዛ ከሆነማ አሁኑን እደውልለታለሁ።
እንዲህ አረ እንደሱማ እንዳታደርጊ።
እና እንዴት አድርጌ ላገኘው እችላለሁ?
በቃ እኔ ያለበትን ቦታ እነግርሻለሁ፣ ሄደሽ ታገኘዋለሽ።
እርግጠኛ ነው አቡሻ?
እርግጠኛ ነኝ አልኩሽ አይደል እንዴ?
ወይኔ ሚኪ፣ ይህ ተንከሲስ የሆነ ልጅ ምን አባቴ ባረገው ነው የሚፋታኝ?
ቆይ ምንድን ነው የምታወራው?
ምንም አይደለም።
ግን ቆይ እኔን ለማናገር ይሄን ያህል ፈርተሃል ማለት ነው?
በጣም።
ፈራኸኝ ማለት እኮ ለእኔ ፍቅር ስሜት እየተሰማ ነው ማለት ነው አይደል?
በጆሮዬ ነው።
አይ በልብህ።
ትሰሚኛለሽ? በልቤ ፍቅር ስሜት የሚሰማው ለእኔ ፒያር ብቻ ነው። እሺ ገባሽ?
ምን?
ደህና ሁኚ።
እኔን ቁጭ አድርገህ ወዴት ነው የምትሄደው?
ወደ ፒያሪ።
ማለት ወደ ሔዋን?
አዎ ወደ ሔዋን፣ ወደ ፒያሪ።
ጥሩ፣ እንደዛ ከሆነ እኔ ሄርሜላ ማን እንደሆንኩ አሳይሃለሁ።
ሄሉ ለምን ከምታስጨንቅኝ የሆንሽውን ነገር አትነግሪኝም?
አቡሻ ልነግርህ እኮ እፈልጋለሁ፣ ደግሞ ሊያስደብረው ይችላል ብዬ ደግሞ ተዋለሁ።
እኔ በቀላሉ የሚደብረኝ ሰው ስላልሆንኩ የሆንሽውን ብቻ ንገሪኝ።
ምን መሰለህ አቡሻ፣ አንተ ማለት በጣም ባለውለታዬ ነህ። ማላቃትን ጸጋ በደንብ እንዳውቃት የረዳኝ ሰው ነህ።
እና
ግን ደግሞ ከዚህ በኋላ ላገኝክ እንደማልፈልግ ልነግርህ ነው የመጣሁት።
ምን የምርሽን ነው ሄሉ?
አዎ አቡሻ የምሬን ነው።
መቼስ ለዚህ ንግግርሽ ምክንያት ይኖርሻል ብዬ ተስፋ አደርጋለሁ።
አዎ ግን ምክንያቴን ልነግርህ አልፈልግም።
ለምን?
ስለማይጠቅም።
የሚጠቅመኝንና የማይጠቅመኝ በደንብ አውቃለሁ። ስለዚህ ንገሪኝ።
በእናትህ አቡሽ አታስጨንቀኝ።
ምክንያትሽ ጸጋ ነች አይደል?
አዎ ጸጋ ነች።
ዛሬ ተገናኝታችሁ ነበር እንዴ?
አዎ ተገናኝተን ነበር።
ምን አለችሽ?
አንተ ጋር እንዳልደርስ አስጠነቀቀች።
ለምን?
ምክንያቱም ስላፈቀረችህ ይመስለኛል።
ይሄ ግን ፈጽሞ እንደማይሆን እኮ እኔም እሷን በደንብ እናውቃለን።
ሊሆን እኮ ይችላል፣ ግን ደግሞ ዛሬ ከተፈጠረው ነገር በኋላ በጣም ነው የፈራሁት።
አግታሽ ነው እንዴ?
ከሆነ የሚያስፈራ ሰውዬ ጋር መታ ዝታብኝ ነው የሄደችው።
ከኔ ጋር እንዳትገናኝ ብቻ ነው ወይ ሌላ ምክንያት ይኖራታል?
እኔም የማውቀውን ነገር በሙሉ ለያሬድ ልናገር እንደሆነ ስላወቀች።
ስለዚህ ይህን ነገር ልታስቆሚ ስለፈለገች ጋርዷን ይዛብሽ መጣች።
አዎ። ስለዚህ አቡሻ ሁሉም ነገር ይቅርብን እሺ። ልታገኘኝ እንዳትሞክር። ግን ደግሞ በጣም አመሰግናለሁ። ብዙ ነገር አድርገህልኛል። ደህና ሁን።
እሺ፣ ከዛ በፊት ግን አንድ ነገር ተባበሪ።
ምንድን ነው እሱ?
የያሬድን ስልክ ቁጥር ስጪኝ።
ለምን?
እኔ ጋር ያለውን መረጃ ለእሱ ልሰጠው።
እሱ ሊሆን አይችልም።
ለምንድን ነው የሚሆነው?
ምክንያቱም እኔ በደህናው ሰዓት የሆነ ነገር እያወራሁ record አድርጋኝ ነበር።
እሺ።
ስለዚህ አንተ ተሳስተህ ያንን record ለያሬድ ከሰጠኸው እኔ ያንን record ያደረገችኝን ለጓደኞቼ ትሰጥብኛለች።
ወይኔ ጸጋ፣ ወይኔ ጸጋ፣ ምን አይነት ሰይጣን ነች በሕፃኑ ቂርቆስ።
በጣም ታውቃለህ፣ ከምንም ነገር በላይ እሷን አምኜ ቤዛ መካዴ በጣም ነው የሚጸጽተኝ።
ለምን የድምፅሽ record ይህን ያህል risk ከሌለው እኛ ጋር ያለውን ድምፅ ለምን ለያሬድ ሰጥተነው እቺ ልጅ አንገላገላትም? የሉ
ያን ያህል እንኳን risk የለውም፣ ግን ደግሞ በጓደኞቼ ፊት የሚኖረኝን ክብር ያሳጣኛል።
እና ዝም እንበላት ነው የምትይኝ?
ለምጣዱ ስል አይጧ ትለፍ ትላለች አያቴ።
እቺ ቆይ ምን አይነት የተመታሽ ነች?
በቃ አቡሻ፣ ለእኔ ስትል እጅ ላይ ያለውን መረጃ እንደሌለ ቁጠረው። ቀስቴም ቢሆን ተሳስቶ ለያሬድ እንዳይሰጠው እሺ፣ አደራህን።
እሺ ሄሉ፣ ያለ አንቺ እውቅና ምንም አላረግም።
በእውነት በጣም አመሰግናለሁ። እሺ በቃ እኔ ልሂድ።
አረ ቦቼራ፣ አረ ቦቼራ፣ አረ ቦቼራ!
እንዴ ምን ሆናችሁ ነው የቆማችሁት? ደርሰናል እኮ እንዴ።
አንተ ልጅ ቆይ ያማሃል እንዴ? የት ነው የደረስነው?
እንዴ እነ ፎንቄ ሰፈር ነው።
አንተ ቆይ ደርሰናል ደርሰናል እያልከን ስንት እንደተጓዝን አይታየህም እንዴ?
ወይ ሐዋሳ አመኘሽ እንደዚህ ጉድ ትሰሪኝ።
እኛ ደግሞ አንተን አምነንህ ነው እሺ እንደዚህ ጉድ የተሰራ ነው።
ቀስቴ ማ እኔ ቦይ ምናምን እንዳይመስላችሁ፣ ግን ደክሟችኋል ሳያችሁ አረባችሁም አንበላ።
ደግሞ ምን ሆንክ?
አፈር ደቼ ብላ እሺ፣ አፈር ያስበላ።
እንዴ እሱንስ ቢሆን የት አግኝቼ ሰፈሩ ሁሉ እኮ ብላ አይደል እንዴ?
ቤዛ፣ አሁንም ያክስትየው ስልክ አይሰራም።
አዎ ቀስቴ፣ በእርግጠኝነት አክስቷ ከኔ ጋር እንዳወራች ስትሰማችሁ አጥፊው ብላት ነው የሚሆነው።
ግን ሰፈሩን የት ነው ያለችሽ?
05 አልኩህ አይደል እንዴ? አንተ ደግሞ
አለካ ብለሽኛል። እኔ እኮ ሰፈሩን ቅያሱ ምናምን ሳሳያችሁ ተምታታብኝ፣ አንቺ ረሳሁት።
አሁን እኮ ግራ የገባኝ ሰፈሩን ብናገኘው ራሱ እንዴት አድርገን ነው የፎንቄን ግቢ ልናገኘው የምንችለው?
እሱም ደግሞ ሌላ ፈተና ነው።
ቀስቴ ምን ሆነሽ ነው? እዚህ ነው እንዴ? አንዴ ብቻ ሰፈሩ ጋር ወስጃችሁ ድርስ እንበል እንጂ ቤታቸው እንደዚህ ነው ምዝዝ አድርጌ የምወጣው።
ምን ልታደርግ?
ውይ ቤዚ ደግሞ ለዚህ ነው እንዴ? በቃ ምንድን ነው ስልክ ያለኝ ሰው እኮ ነኝ። ፎቶውን እያሳዩ ማፈላለግ ነው። ቀላል እኮ ነው።
ግን እኮ ዛሬ ካላገኘናት እየመሸ ነው። ልናድር ነው እንዴ?
እጅ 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 እና ሐዋሳ ድረስ መጥተሽ ላታድሪ ነው እንዴ? ምን ላደርግ መጣሁ ካላደርኩ።
እንዴ የት ነው የምናድረው?
እንዴ ለዚህ ምን ችግር አለው? የሐዋሳ ጎዳና እንደሆነ ፏ ፏ ጽድት ያለ ነው። በቃ ጎዳና ላይ እንቅሳለን።
አንተ ያምካል እንዴ? ምንድን ነው የምትቀባጥረው?
ለካ የቤት ልጅ ይዘናል።
እናቱ የሰጠች ስልክስ ልጅቷ አትመጣም እንዴ?
እሷ ደግሞ መጣው መጣው እያለች ይኸው አሁን ደግሞ ጭራሽ ስልኳ አይሰራም።
ኧረ ፎንቄ፣ ቆይ ፎንቄ የት ነው ያለሽው?
በዚህ ጋር ነች። በዚህ ጋር ነው፣ እርግጠኛ ነኝ በዚህ ጋር ነው።
አንተ ምንድን ነው የምትቀባጠረው? እስኪ አፍህን ዝጋ።
ኧረ እባክህ ከእኔ በላይ አዋቂ። እሺ ሰፈሩን አውቀዋለሁ። ና ኧረ ምራቃ እሙዬ እሙዬ እሙ እሙዬ እሙ መርጢላ። አንቺና አዲስ ነው።
አለሁልህ። ምን ፈልገህ ነው?
ሁለት ነገር።
ምንና ምን?
አንደኛው ይሄ መግነጢሳዊ የሆነ እንደ እሳተ ገሞራ የሚያቃጥለው እንደ ፍል ውሃ የሚሞቀው ውበትሽን ለማድነቅ ነው።
ሁለተኛውስ?
ሁለተኛው ደግሞ ከዚህ ውበት መሀል የተደበቀውን 05 የሚባለውን ሰፈር እንድጠቁሚ ነበር።
በመጀመሪያ ውበቴን ስላደነቅ በጣም አመሰግናለሁ። 05 ነበር የጠየቀኝ። 05።
እንዴ መድኃኒዓለም መድኃኒዓለም፣ ውይ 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 ውይ፣ ቀስቴ ቀስቴ፣ ኧረ ና ያዘኝ ገደለች።
Sorry brother፣ አልችልም አልችልም።
ኧረ ና እባክህ በፍሬ አይቀለድም። እባክህ እባክህ ና ያዘኝ። ውይ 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 ውይ፣ ገላኛለች እኮ እምቢ ስላልኳት እኮ ነው። ገና ለገና አልፈልግሽም ስላት እኮ ነው በራሴ። ውይ ውይ ውይ።
እውነት ልጅቷ ግን በጣም ደስ የምትል ልጅ ናት።
አዎ ስለመታችኝ አይደል?
አይ እኔ ራሷን ስለተከላከለች ነው ደስ ትላለች አልኩ።
በል ለማንኛውም
አይ ድሌ፣ አይ ቦቸራ፣ አይ
እሺ ና።
ውይ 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 ውይ፣ ኧረ የሆነ ቦታ ወስዳችሁ አስቀምጡ።
እስኪ ተነስ።
መሄድስ እችላለሁ ብላችሁ ነው ልታመክነኝ ባለ ዱላ።
አንዴ ሁለት ና ቁጭ ብድግ፣ አንዴ አንዴ።
ቁጭ ብድግ ቁጭ። መመርመርም አለብኝ አልቀናል።
አንድ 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 አንድ።
ቁጭ ብድግ።
በቃ ተነስ። ቤዛን የሆነ ቦታ እናስቀምጣትና እኛ የምንፈልጋት አይሻልም? ቦቼራ።
እሺ፣ እንዳይደግሟት ደግሞ እሷ ነው።
በቃ እኛ የሆነ ቦታ
ኧረ ነይ ያዥኝ፣ ነይ ያዥኝ።
ያሬድ፣ እንዴ ምን ሆነህ ነው? ፊትህ ልክ አይደለም። በሰላም ነው የፈለግከኝ?
ምንም ሰላም የለም። ምንም ማታ እንቅልፍ ሳልተኛ ነው ያደርኩት።
እንዴ ለምንድን ነው ያልተኛኸው?
ሄለን ባለች ነገር የተነሳ ምንም ሰላም አጥቻለሁ።
ምንድን ነው ያለች?
ምንድን ነው እንደ አዲስ የምትሆኚው? ትላንትና አብረን አይደል እንዴ ሰማነው? ሁሉን ነገር ለያሬድ እነግረዋለሁ ምናምን ነገር ያለች በጣም እንቅልፍ ነስቶኛል።
አልገባኝም። ለእኔ ተቆርቁረህ ነው ወይስ ጠርጥረኸኝ ነው እንቅልፍ ያልተኛኸው?
እሱን አላውቅም።
ጠርጥረኸኝ ከሆነ ታዲያ ለምን ሄለንን ጠርተናት ምን ለማለት እንደፈለገች አንጠይቃት?
አግኝቻት ነበረ፣ ግን ምንም ልትነግረኝ ፈቃደኛ አይደለች።
ምናልባት የምትነግርህ ነገር ባይኖራት ይሆናል።
እኔ ግን አይመስለኝም።
ምን? ያ ማለት እኮ እኔን እየጠረጠርከኝ ነው ማለት ነው።
ጸጋ፣ አላቅም አልኩሽ እኮ።
ያሬዶ ግን የምርህን ነው? እኔ በአንተ ላይ መጥፎ ስራ እንደሰራው ነው የምታስበው?
እሺ ቆይ ሄለን ለምን እንደዛ አለች?
እሱን እኔ በምን አቅላታለሁ?
ታዲያ እሺ በተለያየ ጊዜ ታሬ፣ ቤዛ፣ ቹቻ በቅርብ ያለ ሰው ተጠንቀቅ ያሉኝ ለምንድን ነው?
ያሬድ፣ እሱንም አላውቅም።
ምን አይነት ነገር ነው በፈጣሪ?
ትሰማለህ ያሬድ፣ እኔ እናንተ ከተዋወቅን ጊዜ ጀምሮ አንተን ሊያጠቁ ከሚፈልጉ ሰዎች ስከላከልልህ ኖሬያለሁ።
ጸጋ፣ እሱን እኮ አውቃለሁ።
አሁን ግን ከኔ ይልቅ ሰዎችን ማመን ጀምረሃል።
እሺ ጸጋ፣ እኔ ምን ላድርግ? እኔም እኮ በጣም ግራ ገባኝ።
እሱን አላውቅልህም፣ ግን ደግሞ የእነሱን ወሬ እየሰማ መተህ ስትደነፋብኝ የቻልኩ ወንድምነትህን ብዬ ነው። ገባህ?
ምን ጸጋ፣ እኔ ነው እንደዚህ የምትናገሪኝ?
አዎ ያሬድ፣ አለመታመን መጠርጠር እንዴት እንደሚያስጠላ አልገባህ?
እኔ እኮ ወድጄ አይደለም።
ምናልባት አርክሰህ ያየኸኝ እህትነቴን የረሳኸው ሲቸግረኝ መጥቼ ብር ስለምጠይቅ ነው።
አረ በጋሽ ሙጸጋ ምን እንደምታወሪው?
የተሰማኝን ነገር ነው የማወራው። እኔም እኮ ሰው ነኝ፣ ይሰማኛል።
እሺ በቃ ይቅርታ።
ከዚህ በኋላ አጠገብህ አልደርስም።
ምን?
አዎ ያሬድ፣ ቆም ብለህ ማሰብ ይኖርብሃል።
እሺ ወዴት ነው?
ከዚህ በኋላ ከማይምነኝና ከማይረዳኝ ሰው ጋር መቆየት አልችልም።
ስፖርት ባልሰራ እኮ ገላኛለች።
እሺ ቁጭ በል አሁን።
ኧረ ይልቅ አንቺ ቁጭ በይ።
እስቲ በቃ አንቺ ቁጭ በይና እኛ ዞር ዞር ብለን እንመጣለን።
በቃ እኔ ጠቅ ጠቅ አድርጌ ይዘናት እንመጣለን።
እስከዛ ሻይ ቡና ምናምን ጠጪ። ነፍሴ የሆነ ነገር ጨርሽ።
አዲስ ነገር ካለ ግን ደውሉልኝ እሺ።
ንቅንቅ እንዳትይ ደግሞ አንዱ ደግሞ
የትም አልሄድም፣ ግን ደውሉልኝ እሺ።
ይዘና መጣ። ንቅንቅ እንዳትይ።
እኔ አላምንም። ቤዛ።
እንዴ ኪሩ፣ እዚህ ምን ታደርጋለህ?
ደብዳቤ ልሰጥሽ።
ምን?
ቆይ አንቺ ራስሽ ምን ታደርጊያለሽ እዚህ?
መጀመሪያ አንተ ንገረኝ። እኔ እኮ አላምንህም። እየተከታተልከኝ ነው?
ኧረ ቤዛ አረጋጊው። ደግሞ ለምን እንደምከታተልሽ? እኔ ከጓደኞቼ ጋር እኮ ፈታ ልል ነው የመጣሁት።
የምርህን ነው?
አዎ ቤዛ የምሬን ነው። ግን አንቺ ምን ሆነሻል? ፊትሽ እኮ ጥሩ አይደለም።
እኔማ አንዲት ጓደኛዬን ፍለጋ ነበር የመጣሁት።
ከማን ጋር?
ከጓደኞቼ ጋር።
ታዲያ የታል ጓደኞችሽ?
አይ እኔን ሲደክመኝ እነሱ ሰፈሩን ሊፈልጉት ሄደው ነው።
የምርሽን ነው?
አዎ የምሬን ነው።
እሱ እሺ፣ ግን ቤተሰቦችሽ እንዴት ፈቀዱልሽ?
አይ ማሚ እዚህ የሆነች ጓደኛ አለቻትና የእሷ ልጅ ተማምና ነበር የላከች። ግን እሷ ስልኳን ብደውልም መጣው መጣው አለችኝ። አሁን ደግሞ ጭራሽ ስልኳ አይሰራም። ምን እንደማደርግም አላውቅም።
እና እሺ ቆይ እኔ ምን ልርዳሽ?
ምንድን ነው 05 የሚባለውን ሰፈር ታውቀዋለህ?
ያው ብዙም አላውቀውም፣ ግን ጓደኞቼን ጠርተናቸው ሊያደርሱን ይችላሉ።
እርግጠኛ ነህ ኪሩ?
እርግጠኛ ነኝ።
በቃ እንደዛ ከሆነ ለነቀስቴ ልደውልላቸውና አብረን እንሂዳ። ግን የማላስቸግር ከሆነ።
ኧረ ጣጣ የለውም።
እሺ።
ና በቃ እዚህ ነው።
አንተ በዚህ ጋር ነው ያለው።
አንተ ያማል እንዴ? ሰውየው እኮ በስተቀኝ በኩል እኮ ነው ያለው።
እኮ እዛ ጋር ነው ያለው።
ቀስቴ ቆይ እናንተ ግን እንዴት ነው መግባባት የምንችለው?
አሁን ሳልፈርሽ አብረኝ ትሄዳለህ ወይስ አትሄድም?
ያማል እንዴ? እኮ ወደ ፍቅር ሐይቅ የሚወስደው መንገድ እኮ ነው።
ቆይ ደግሞ እሱ እንዴት አወቅከው?
ይፋጃሉ ያን ከነገር ስገምት በዚህ ነው በቃ የሚሆነው። ፍቅር ሐይቅ እንዲህ ነው የሚሆነው።
ቆይ አንተ ልጅ ዶሮ የበግ ነጋዴ ነበርክ ልበል?
እንዴት እንደዛ አልክ?
ሁሉ ነገር ግምት ሲሆንብኝ ነዋ።
ተው ግን ቀስቴ ተው ተው። ችግሬ ችግሬ ብዬ ከዛ ድረስ ተንከራትቼ በመጣው እንዲህ ትለኛለህ አንተ? ተው።
ቤዛ ደወለች። Hello ቤዛ።
Hello ቀስቴ፣ የት ናችሁ?
ምን አውቃለሁ ብለሽ ነው ቤዛ?
አይ እጭ ቀላል 22 ነው።
አንተ ዝም በል እስኪ። ኧረ ሰፈሩን በጭራሽ ልናገኘው አልቻልንም እኮ።
ኑ በቃ እዚህ የሚረዳን ሰው አግኝቻለሁ።
እናትሽ የላከቻት ልጅ ነች?
አይ ኧረ እሷ አይደለችም፣ አዲስ አበባ ማውቀው ሰው ነው።
የምርሽ ነው ቤዛ?
አዎ የምሬን ነው። ባይሆን ቶሎ ነው።
እስታይል።
ምን እያለች ነው?
የሚረዳን ሰው አግኝቻለሁና ኑ እያለች ነው።
ከእኔ የተሻለ ሰው የምርህን ነው? በቃ እዚህ ተወልዶ ያደገ መሆን አለበት እንጂ።
ኧረ ቦቸራ በቃ ፈራፍን ዝጋ፣ ስታደክመኝ ነው ያልከው።
እሺ ለአንተ ሲባል ግን በቃ በዚህ ጋር አቋራጭ መንገድ አለች፣ ቶሎ ጣ ብለን እንደርሳለን።
አንተ በዚህ ጋር እኮ ነው ጥለናት የመጣ ነው።
እሺ ቀስቴ አቋራጭ እንኳን አታውቅም። ይሁን እሺ ና ለአንተ ስል።
የምሬ ነው። አንቺ ተጸጽተሽ በዚህ ልክ ነገሮችን በመረዳትሽ በጣም ነው ደስ ያለኝ።
ግን ምን ዋጋ አለው? ከረፈደ ሆነ እንጂ።
አይዞሽ፣ ምንም የሚረፍድ ነገር የለም።
እኔ የምልህ ለቤዛ ደውለህላት ነበር?
አዎ፣ እስካሁን ቹቻን አላገኟትም።
አይገርምም? እኔ ግን ስደውልላት አላነሳችልኝ።
ግድ የለሽም፣ ስትመጣ ታገኛታለሽ።
ታሪ በእናትህ ችላ እንዳትለኝ እሺ። የቹቻን ነገሮች እንዳለ እንዳስተካከልን ከቤዛ ጋር ታስታርቀኛለህ።
አታስቢ፣ አስታርቃችኋለሁ አልኩሽ አይደል?
እሺ፣ አመሰግናለሁ።
በቃ ከጨረስን እኔ ልሂድ። ሌላ የምትነግሪኝ ነገር አለ?
አዎ፣ ሌላ የምነግርህ ነገር አለ።
ምንድን ነው?
ይህንን ነገር ለአንተ ልናገር አልናገር እያልኩኝ ግራ ገብቶኛል።
ንገሪኝ እንጂ ለምን ግራ ይገባሻል?
ስለ ጸጋ ማንነት እንዳውቅ የረዳኝ ልጅ ጸጋ አግተው ነበር።
ምን?
አዎ ታሪ፣ እሱ ብቻ መስሎክ እኔ ስለ እሷ ለያሬድ እንደምነግረው ስታውቅ የሆነ ትልቅዬ ሰው የሚያስፈራራ ሰው ታውቃለህ? እሱን ይዛ መታ አስፈራራች።
የፈጣሪ ያለ ሄለን፣ የምርሽ ነው?
አዎ ታሪ፣ የምሬን ነው። ጸጋን ከምናስባት በላይ በጣም አስፈሪ ሰው ነች።
እና ይሄንን ለምን ዝም አላችሁ?
ይህ ምን ማድረግ ነበረብን?
ለፖሊስ ማመልከት ነበረባችኋ።
እሱም ማድረግ አንችልም።
ለምን?
ምክንያቱም እኔ የሆነ ነገር እየተናገርኩ የቀዳችኝ voice ስላለ ነው።
እና?
እናማ የሆነ ነገር ለማድረግ ብሞክር ይህንን voice ለእያንዳንዱ ጓደኞች እበትነዋለሁ ብላ አስፈራርታኛለች።
የፈጣሪ ያለ። ቆይ ምን አይነት ልጅ ነች?
አትገርምህም ታሪ? እኔ አምኜ ስቀርባት እሷ ለካ ጉድጓድ እየማሰችልኝ ነበር።
በዚህ አይነት ለያሬድ የነገርሽው ምንም አይነት ነገር የለም ማለት ነው አይደል?
እንዴት ልነግረው እችላለሁ?
ይች ልጅ ምን ብናደርጋት ነው የሚሻለን?
ታሪ፣ እኔ ምንም ሊገባኝ አልቻለም። በጣም እየጸጸተኝ ነው።
አሁን ተረጋጊ፣ ሁሉም ያልፋልሽ።
ተስፋ አደርጋለሁ።
ቤዛ፣ እንግዲህ ያልኩሽ ሰፈር ይሄ ነው።
ገምቼ ነበረ።
አንተ እስኪ በፈጠረ አፍን ዝጋ።
እሺ ኪሮ፣ ሰፈሩ ይሄ ከሆነ እሺ፣ አሁን ምንድን ነው ማድረግ ያለብን?
ያው ሰው እያስቆሙ ፎቶዋን እያሳዩ መጠየቅ ነው።
ኧረ አንቺ ልጅ እሳት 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 የሆነ ልጅ ላኪልኝ ወደዚህ ፎቶ።
ወደዚህ ስልክ?
አዎ፣ ምን ነው?
አይ ስልክሽ እኮ ፎቶ የሚቀበል አልመሰለኝም።
ምን ለማለት ፈልገህ ነው አንተ?
ምን አልኩ?
ትሰማለህ? እኔ በስልኬ ላይ የሚያላግጥ ሰው አይመቸኝም። እሺ።
ግን እኮ አለማላገጥ አይቻልም።
ቀስቴ ይህ ልጅ ልፈርሸው እንዴ?
ሞክረውና ወደ ሰማይ አንስቼ ነው መሬት ላይ መደባልቅ።
አሃ፣ እኔ እንትን ብዬ ፎንቃን ብዬ እዚህ ድረስ ተከትዬ በመጣሁት ግን እኮ ቀስቴችም እኮ ስልኬ ባለውለታዬ ነች።
ታዲያ ዘፈንላታ።
ቀላል ዘፍንላታለሁ። የኔ ነሽ ሚኪና አቡሻ አዋተው የገዙሽ።
አረ ቦቼ በቃ ፍታት አታስገን እንዴ።
አዎ ኧረ እናንተ እየመሸ ነው እንፈልጋት እንጂ እንዴ።
ጥሩ ሀሳብ ነው። እንሂድ።
ቹቻዬ የት ነው ሰፈርሽ? ቤትሽም ጠፋን መንደርሽ የት ነው አድራሻሽ ጠፋብ። ኧረ ጠብቁኝ እባክህ።
ለእሷ አስበን ራሳችንን ለአደጋ አጋልጠን መስዋዕትነት ብንከፍልላትም ይቺ ብሽቅ የሆነች ልጅ ቀስት ያላገጠኝም ብላ ሸመጠጠችው።
እኔም እኮ ማሸቱ ደም እንዳስፈለገ ግራ ገብቶኛል።
ምናልባት አስፈራርቷት ሊሆን ይችላል።
እኔ ግን አይመስለኝም።
እና ምን ሊሆን ይችላል?
ምናልባት ቤዛና ቹቻ ለምነዋት።
ለነገሩ ልክ ነህ። ይቺ ቤዛ የምትባል መርዝ እንደሆነ ምንም አይሳናት።
ጸጋ፣ ስለ ቤዛ መጥፎ ነገር እንዳታወሪ አላልኩሽም?
ያሬዶ ስሜታዊ ሆኜ እኮ ነው፣ ይቅርታ።
የፈለገ ስሜታዊ ብትሆኚ ስለ እሷ መጥፎ ነገር እንድታወሪ አልፈልግም።
እሺ፣ ለአሁኑ ግን ይቅርታ።
እሺ፣ ችግር የለውም።
ቆይ አሁን ምንድን ነው የሚውጠኝ?
ደግሞ ምን ሆንሽ?
ይህ ቀስት የሚባል ልጅ ከዚህ በኋላ የሚፋታኝ ይመስልሃል?
ምን እንዳያመጣ ነው።
እመነኝ ያሬዶ፣ ያግኘኝ እንጂ ይሰቅለኛል።
እባክሽ ምንም አያደርግሽ። እኔ ያሬድ ደግሞ ማን እንደሆንኩ አሳየዋለሁ።
እሺ፣ እኔ የሆነ ነገር ከሆንኩ በኋላ ማንነትን ብታሳየው ለእኔ ምን ይጠቅመኛል?
ጸጋ፣ እሱን ነገር ለእኔ ተይው።
ምን ልታደርግ ነው?
ለቹቻ ሄደና አጠገብሽ እንዳይደርስ እንድታስጠነቅቀው እነግራታለሁ።
እሱ ጥሩ ሀሳብ ነው። ቢቻል ለቤዛን ብትነግራት ጥሩ ይመስለኛል። ሁኔታቸውን ሳይ የሚግባቡ ይመስለኛል።
እሺ እነግራታለሁ። ዛሬ እንደውም ማውራት ነገር ስላለ እሱንም በዛ እነግራታለሁ።
ምን ልታወራት ነው?
እሱን ተይውና ከሄለን ጋር እንዴት ናችሁ?
ደህና ነን። ምን ነው ጠየቀኝ?
አይ ሰሞኑን አብራችሁ አይቻችሁ አላውቅም። በዛ ላይ እኔ የምፈልገው ማቆም አለ።
ምናልባት ልታገኝ ስትሞክር ፊት የምትነሳት ነገር ደብሯት ሊሆን ይችላል።
ምን ላድርግ ጸጋ፣ ወድጄ እኮ አይደለም።
እሱማ ይገባኛል፣ ግን ችላ።